በመርሃ ቤቴ ወረዳ በወፍና ሲቧሻ ቀበሌ ልዩ ስሙ ዞማ ተብሎ በሚጠራው አካባቢ የሚኖሩ የማህበረሰብ ክፍሎች በመሰረተ ልማት ችግር ምክንያት እንግልት እየገጠመን ነው ሲሉ ተናገሩ። ለአንድ ሀገር እድገት የመሰረተ ልማት መሟላት ወሳኝ ነው። በመርሃ ቤቴ ወረዳ ኦፍና ሲቧሻ ቀበሌ ልዩ ስሙ ዞማ ተብሎ በሚጠራው አካባቢ የሚኖሩ የህብረተሰብ ክፍሎች የተስተካከለ መንገድ ባለመኖሩ የሚፈልጉት ጉዳይ በሚፈልጉት ሰዓት ባለመፈጸማቸው መቸገራቸውን ነዋሪዎቹ ገለጹ። የዞማ ጎጥ ነዋሪ የሆኑት አርሶ አደር ወልደ ቢርጋ፣ ወይዘሮ እንጎቸ ወልደየስ፣ አርሶ አደር አዘረፈ ማሙዬና አርሶ አደር ጌታው ጓጋይ እንዳሉት ከዞማ ዓለም ከተማ ለመድረስ ምንም አይነት የተስተካከለ መንገድ ባለመኖሩ ለሰዎችም ሆነ ለእንስሶች በጣም አስቸጋሪ በመሆኑ መንግስት አፋጣኝ ምላሽ ሊሰጠን ይገባል ብለዋል።
መኪና ቢገባልን አሁን ይሄ ሁሉ ድካማችን በጋቢዮን ይታቀፍ ነበረ። ይሄ ሁሉ የደከምነው ድንጋይ በጋቢዮን ቢታቀፍ አፈሩም አይሄድ፣ ሰውም ድካሙ በአንድ አመት ያበቃል። መኪና ገብቶልን በጋቢዮን ታቅፎ መብራትም አግኝተን የወፍጮ የመብራት ወፍጮም አግኝተን ንብረታችን የታቀፈ ይሆን ነበረ። ግን ለመንግስት የዞማ ህዝብ እንጀራ ልጅ የሆነበት እንዴት እንደሆነ እንጃ። በዚህ በኩል ተተወራ ቆየ። በፊትም ገብቶ ነበረ። በፊት የገባው መንገድ ለምን ቢበላሽም ኖሮ ያው ተመንግስት አያመልጥም መቼም ብዙም ቢፈጅበት። በዚህ እኛ የከፋን ተመንግስት መብራት ባጣንበት ነው።
መኪና መንገድ እጥረት አለብን። መኪና መንገድ እንዲሰራልን። ሁለተኛ ደግሞ ሶስተኛ መብራት እዛ ከተማው አፍንጫ ላይ ሆነ መብራት የለንም እኛ። እንደገና ደግሞ ኔትወርክ ራሱ ኔትወርክ ቢሰራልን የሚለውን ነው እኔ የማቀርበው።
አንድ ከብቶች ይታመሙ ሐኪም እዚህ መጥቶ የከብት ሐኪም እንዲሰራልን። የከብት ሐኪም ተታመመ በቃሬዛ እያዝ ከብቶቻችን እዚህ እያለቁብን ነው። በጣም አስቸጋሪ ሆኖ ከብቶቻችን ዙሪያውን ገደል ሆኖ ከተማ መድረስ አልችል እያሉ እዚሁ እየሞቱብን ነው ያለው።
መርሃ ቤቴ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ታደሰ መወደው እንዳሉት የተነሱ ሀሳቦች ትክክል መሆናቸውን አምነው በተለይ በመንገድ ስራ ተደራሽ ያልሆኑ ቀበሌዎች ዘማ፣ ኮላሽና ጀማ ናቸውም ብለዋል። ቀደም ሲል ሰዎች ለሰዎች ድርጅት የተገነባው መንገድ እየፈረሰ መሆኑን ገልጸው ወረዳው ሙሉ በሙሉ ሲሚንቶ በመቻል በህብረተሰቡ ተሳትፎ በቅርብ ቀን የሚጠገን መሆኑንም ተናግረዋል። አክለውም ቀበሌውን ከከተማው ለማገናኘት ቀደም ሲል የነበረው የተበላሸ የጠጠር መንገድ ለማሰራት ከፌዴራል መንግስት ጋር የተነጋገርን ሲሆን ሙሉ በሙሉ ለመስራት የበጀት እጥረት ያለ እንደሆነ ጠቁመው እስከ ግማሽ ድረስም ይሰራል ሲሉ ገልጸዋል። በተጨማሪም የኔትወርክ ችግርን በተመለከተ ከሚመለከታቸው አካላት ጋር ተነጋግረን ምላሽ እንሰጣለንም ሲሉ ገልጸዋል።
አሁን ከለውጡ ጋር ተያይዞ በአዲስ መዋቅር ወደ ክልል፣ ወደ ዞን፣ ወደ ወረዳም እየመጣ ስለሆነ አንዲቷም ቀበሌዎቻችን የመብራት ተደራሽነት የማይሆንበት መንገድ ስለሌለ በቀጣይ ይህንን እናያለን የሚለው ነገር እንድትይዙልኝ ስለምፈልግ ነው። ሌላው ከዚህ ከቴሌ ታወር ጋር የጠየቃቸው ጥያቄ አለ። ይህንን እንጠይቃለን። እኛም ቅድም እየሞከርን ስለነበረ መብራት እንትን ስልክ በፈለጉበት ሰዓት እየወጣ አይደለም። ዛሬ ቴክኖሎጂ በረቀቀበት ዘመን፣ አርሶ አደራችን በበለጸገበት ዘመን፣ አርሶ አደራችን የቴክኖሎጂ ባለቤት በሆነበት ዘመን ደግሞ ስልክ ቤቱ ወይም ደግሞ ቤቱ ራሱ ስልኩን ይዞ ከሚመለከተው አካል ጋር መገናኘት ሲችል እየተገናኘ አይደለም። ይህን ጥያቄ ማቅረብ አለብን፣ እንጠይቃለን። እኛ mandate የሚሰራ ስላልሆነ ማለት ነው። እናንተ ወደ እኛ ትጠይቃላችሁ፣ እኛ ደግሞ ወደሚመለከተው አካል መጠየቅ ስላለብን ጥያቄያችሁን ለሚመለከተው አካል እናደርሳለን የሚለው ነገር እንድትይዙልኝ ስለምፈልግ ነው። ሌላው ከዚህ ከእንስሳት ሐኪም ጋር የተነሳ ነገር አለ። እንግዲህ እኛ ቀበሌ ላይ መድበናል፣ እንስሳት ሐኪም አለ እንዳለ ነው የማውቀው። ግን ደግሞ የታመመ ከብት በቃሬዛ አይደለም በቃሬዛ ሊወርድ ቀርቶ ሰውም በራሱ ራሱ የሚወርድበትን እያያችሁት ነው መንገዱ። ተንቀሳቅሶ ከብቱ ወይም ፍየል ወይም በጉ ከመታመሙ በፊት ክትባት እየተዘጋጀ የሚያስያዘ እንዲያክም አገልግሎት እንዲሰጥ እንጂ ከተማ ቁጭ ብሎ ወይም ደግሞ ተከፋይነት እንዲሆን አይደለም። በዚህ አግባብ ችግር ካለ ከነ ምስጋናው ጋር ከነ አቶ ቸርነት ጋር ተነጋግረን ያለው ነገር ከሚመለከተውም ሴክተር አካል ጋር ተነጋግረን መፍትሄ የምታገኙበት መንገድ ይፈጠራል የሚለውን ነገር ሀሳብ እንሰጣችሁ ስለምፈልግ ነው። ይሄ የእኛ ስራ እስከሆነ ድረስ እናንተ መጠየቅ ነው፣ እኛ ጥያቄያችሁ መመለስ ስላለብን እንደ ወረዳ ይሄን ጥያቄ ይዘን በወቅቱ ጥያቄያችሁ መመለስ እንደምንችል ቃለ መግባት ስለምፈልግ ነው። ብዙዎቹ ጥያቄዎቻችሁ ትክክል ነው። እኛ ያልፈጸምናቸው፣ መንግስት ያልፈጸምናቸው፣ ድርጅት ያልፈጸማቸው ተግባሮች ናቸው። ብዙ የሚቀሩን ተግባሮች አሉ። የእናንተ ጥያቄዎች በሂደት ሳንዘገይ በምንችለው አቅም የምንፈታበት መንገድ ይመቻቻል።
ለተጠናቀረው ዘገባ በነበሩ ብዙነህ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት።